ዕብራውያን ምዕራፍ 12 ላይ ከቁጥር 1 እስከ 2 ያለውን የእግዚአብሔርን ቃል በጣም ሰፋ ባለ እግዚአብሔር በረዳን መንገድ አይተነዋልና ይሄም ቃል የተጻፈው ለኛ ነው። እንግዲህ ይላል ሲጀምር፣ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምንም ሁሉ ቶሎ የሚከበንንም ኃጢአት አስወግደን የእምነታችን ጀማሪና ፈጻሚ የሆነውን እሱን ምን እንድንል ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት ምን እናድርግ ይላል፣ እንሩጥ። እርሱ ነውርን ምን አድርጎ እሱም ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ሲጀምር እዚህ ጋር ሁለት ምስክሮችን አስቀምጦልን ይጀምራል። አንደኛ እንደ ደመና የሚላቸው የዕብራውያን ምዕራፍ 11 ላይ ያሉትን አባቶች መጽሐፍ ቅዱስ የዘረዘራቸውን ያደርግና እንደዚህ የሚያክሉ ምስክሮች ቢኖሩልን ይላል። ከዛ በኋላ ደግሞ ሩጫውን ጀምሮ የጨረሰ አንድ ጀምሮ የጨረሰ አምላክ አለን። አሜን። ኢየሱስ ለዘላለም ጌታ ነው። እሱ ደግሞ ሩጫውን በትዕግስት ሩጦ ጨርሶ አክሊሉን ወይም ክብሩን ወይም የሚጠብቀውን ትቶት የመጣውን አብቀኝ የነበረውን ክብር ወስዶ በአባቱ በግርማው ቀኝ ምን ብሏል ይላል፣ ተቀምጧል ይላል። እና ስለ ሩጫ 2017 ብዬ በእግዚአብሔር ፊት ያወጅኩት ቃል ምንድነው? ፍጥነት ጨምረን በኢየሱስ ስም እንሮጣለን። ኢየሱስ ለዘላለም የተባረከ ይሁን። ከዚህ ጋር አያይዤ በሐዋርያት ሥራ 20:24 ላይ ጳውሎስ ሲናገር ከክርስቶስ የተቀበለውን ሩጫ አገልግሎቱን በጸጋ ወንጌል መመስከርን እንዴት አድርጎ እንደሚያገለግል የተናገረበትን ሐሳብ ከሱ የተቀበለውን አገልግሎት ምን ብያለሁ? ከእግዚአብሔር የምንቀበለው ደግሞ መልሰን ለእግዚአብሔር የምንሰጠው ነው። አገልግሎት ባለቤት አለው። ስለቻልን አንዘምርም፣ ስለቻልን አንሰብክም፣ ስለቻልን አንጸልይም፣ ስለቻልን አናገለግልም። ስለቻልንም ምን አላልንም፣ አልመጣንም። ኢየሱስ ለዘላለም ጌታ ነው። ስሙ ለዘላለም የተባረከ ይሁን። ስለዚህ ይህንን ሐሳብ በብዙ እየተናገረን እንዴት ባለ ማንነት ይላል። ነገር ግን ሩጫዬን ከጌታ ከኢየሱስ ክርስቶስ የተቀበልኩትን አገልግሎት እርሱንም ይላል የእግዚአብሔር ጸጋ ወንጌል መመስከርን እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ ብሎ ራሱን የካደበት ወንጌል ሕይወት አገልግሎት ራስን የምንክድበት ሕይወት ራሳችንን ክደን ባለቤት ላለው ለተሰጠን አደራ የምንሮጠው እንደሆነ ሰፋ አድርጌ ተናግሬያለሁ። እግዚአብሔር የተባረከ ይሁን። ከዚሁ ጋር አያይዞ ሩጫ ሁሉ ሰው ይሮጣል፣ የሚሸለመው አንድ እንደሆነ በሽቅድድም ሜዳ ላይ ስላለው አንደኛ ቆሮንቶስ ምዕራፍ 9:24 ላይ ያለውን ተናግሬያለሁ። የሚገርመውና የሚደንቀው ነገር የእግዚአብሔር ሐሳብ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ በህይወታችሁ ላይ ሲመጣ ምን ይላል? በገላትያ ምዕራፍ 2:1 ላይ ጳውሎስ ከ14 ዓመት በኋላ ተመልሶ ከበርናባስና ከቲቶ ጋር መጥቶ እንደገና አገልግሎት የጀመሩትን አባቶችን በደከሙና በዛሉ ሰዓት ሁኔታ ጠላልፎ ባቆማቸው ሰዓት መጥቶ ዋኖች ለሚባሉ ለነሱ በግል ምን አልኳቸው ይላል፣ አስታወቅኳቸው ይላል። ኢየሱስ የተባረከ ይሁን። ምክንያቱም ይላል 2:2 ላይ በከንቱ እንዳልሮጥኩኝ በከንቱም ደግሞ ሩጬ እንዳልሆነ ዋጋ እንዳለኝ የሄድኩት አካሄድ ትክክል እንደሆነ ብድራቴን እንደምቀበል እርግጠኛ ስለሆንኩኝ ለእናንተ ምን አደርጋችኋለሁ እነግራችኋለሁ ይላል። እንደገና ይመጣና ምን ይላቸዋል? በፊት ለእውነት ትታዘዙ ነበር፣ ስለ ፍቅር ትሮጡ ነበረ፣ እጅግ ጥሩ ትጋት ነበራችሁ። ዛሬ ግን አገልግሎታችሁን ወይም ሩጫችሁን እንድታቆሙ ያደረጋችሁ ማን ነው? እግራችሁ ስር ገብቶ ሩጫችሁን የገታባችሁ ማን ነው? መንገዳችሁ ላይ ገብቶ ያቆማችሁ ማን ነው? አገልግሎት ወይም ሩጫ የእድሜ ልክ ከኢየሱስ ክርስቶስ ተቀብለን ወደ ኢየሱስ ክርስቶስ እስክንሄድ ድረስ ይዘነው የምንሄድ እንጂ አንድ ወቅት በጋጋታ፣ አንድ ወቅት በሞቅታ፣ አንድ ወቅት በከፍታ አገልግለን ድሮ ቀረ ብለን የምንቀመጠው ህይወት አይደለም። የትላንትና ወርቅ የዛሬ ሽልማት ሊሆን አይችልም። ህይወት የዕለት ተዕለት ምንድነው? ትጋት ነው። ክርስትና የዕለት ተዕለት ዋጋ የምንከፍልበት ህይወት ነው። ክርስትናችን የሰጠን ባለቤት የሚጠይቀንም ደግሞ ምን አለው? ባለቤት አለው። ስለዚህ ምስክሮች አሉ። እነማን ናቸው? የእምነት አባቶች እንዴት እንዳገለገሉ፣ እንዴት እንደሮጡ፣ እንዴት ለጌታ እንደኖሩ እነሱ አሉ። ከዛ ደግሞ የነሱን ደግሞ በሙሉ ጠቅልሎ ራሱን በመስቀል አሳልፎ እስኪሰጥ ድረስ በትዕግስት የሮጠ ደግሞ የአዲስ ኪዳን ትክክለኛና እውነተኛ የሆነ ነቀፋ የሌለበት ኢየሱስ ክርስቶስ የሚባል ምሳሌ አለን። ስለዚህ አንተም አንቺም እኔም ወደዚህ ሩጫ መስመር ውስጥ የገባን ሰዎች ከሩጫችን አንደኛ ኃይላችንን እየጨመርን እንድንሮጥ፣ ሁለተኛ በትዕግስት እንድንሮጥ፣ ሶስተኛ ደግሞ የተጠራንለት የሰጠን ጌታ እንደሚጠይቀን ውጤታችንን፣ ድላችንን፣ መንገዳችንን target አድርገን እንድንሮጥ ስንኖር፣ ለእግዚአብሔር መንግስት ስንኖር አትሌት ይሄ ሳምንት እቀጥልበታለሁ ያልኳችሁ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ስሙ ለዘላለም ይባረክ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 እናወጣለን። ደግሞም ይላል በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል ምን አይልም ይላል፣ አያገኝም ይላል። በጨዋታ ሜዳ ላይ የገባ ሯጭ እንደሚገባው አድርጎ ባይታገል ወይም እንደሚገባው አድርጎ ውጤቱን አስቦ ባይሮጥ ድል አለኝ ብሎ ሊያስብ አይገባም። አንድ ሯጭ ሯጭ የሚያስብለው ብዙ ነገሮች አሉ። የመጀመሪያ ሯጭ ለመባል ልምምድ ማድረግ መቻል አለበት። እጅግ በጣም ያልተቋረጠ ሰውነቱን ማሰልጠን አለበት። እግሮቹ፣ ሰውነቱ፣ ጅማቶቹ፣ ሁሉ ነገሩ መዳበር አለበት። ሁለተኛ ሯጭ የተመረጠና የሚገነባ ነገር መመገብ አለበት። ሶስተኛ ሯጭ ወደ ሩጫ ሜዳ ሲገባ ሯጭ ነው የሚያስብል ማሊያ መልበስ አለበት። ሰው ዝም ብሎ ከሰፈር እየሮጠ መጥቶ የመሮጫ መስመር ውስጥ ገብቶ ሯጭ ነኝ ሊል አይችልም። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለ ሰው፣ ከእግዚአብሔር ቃል ጋር ህብረት ያደረገ ሰው፣ ደግሞ ኢየሱስን ደግሞ እንደ ልብስ የለበሰ ሰው፣ አሮጌውን አውልቆ ጥሎ አዲሱን የለበሰ ሰው፣ ያ ሰው በየትኛውም የአገልግሎት ህይወት ውስጥ ሯጭ ነው። ሯጭ በጣም የሚገርማችሁ ነገር ብዙ ጠላት አለው። ምክንያቱም ድሉ ያጓጓል፣ ውጤቱ ያጓጓል፣ መጨረሻ ላይ የሚጠብቀው ክብር ያጓጓል። ስለዚህ አንደኛ ይወጣል ተብሎ የተገመተውን ሯጭ በተቻለ አቅም ተቀናቃኝ አብሮት የሚሮጥ ያንን ሰው ለማድከም፣ አይታችሁ ከሆነ ማራቶን ሩጫ ላይ ሲሮጡ መጀመሪያውን አየር የሚቀዝፉላቸው ሰዎች ለሁለተኞቹ ብርታት ይሆኑላቸዋል። ስለዚህ አሯሯጭ አላቸው። ከፊት ለፊት እግር እየጠበቁ ነው የሚሮጡት። የትኛው ቦታ ላይ ደርበው መውጣት እንዳለባቸው ሰዓታቸውን arrange አድርገው ነው የሚወጡት። ስለዚህ በተከበበ ጠላት መካከል፣ በተከበበ ሯጭ መካከል፣ አብሮ በሚሮጥ ሰው መካከል አቅም ጉልበታችንን አይተን ውጤታችን ጋር ደርሰን ለመሮጥ የመጀመሪያ ደረጃ እኛ ጋር ነው የሚያልቀው። አስተዋይ ካልሆንን፣ ጥበበኞች ካልሆንን፣ ከመጣው ጋር የምንላተም ከሆነ፣ ያገኘ ጠልፎ የሚጥለን ከሆነ አንደኛ ፌዴሬሽኑ ከሩጫው ዓለም ያወጣናል። ምክንያቱም ሌሎችን አደናቅፎ በመጣል ተብሎ ማለት ነው። ስለዚህ ስትሮጥ ጠላት ያውቃል ምን ያክል ልብ እንዳለ ለእግዚአብሔር መንግስት፣ ምን አይነት መነሳሳት እንዳለ፣ በቃ እንዴት አድርገህ church church እንደምትል፣ እንዴት አድርገህ አገልግሎት አገልግሎት እንደምትል፣ ወንጌል ወንጌል እንደምትል ስለሚያውቅ የማትወጣበትን አልፈህ ጥሰህ ወጥተህ የማታገለግልበትን እንቅፋት በእግር ስር ያስቀምጣል። ትሰናካከልና ትወድቃለህ። የዛን ሰዓት ጠላት አንተን ከሩጫ መስመር ያወጣ ሰዓት ምን አድርጓል? አትርፏል። ስለዚህ ከመስመር ወጥተን ነው ሩጫችን ደግሞ የምንሮጥለት ምን አለን? ባለቤት አለው። ያሰለፈን ባለቤት አለ። ሙሉ ወጫችንን ችሎ፣ ሙሉ ሕክምናችንን ችሎ፣ የሚያስፈልገንን ነገር ሁሉ አቅርቦ ያዘጋጀልን ኃይል አለ ከጀርባ ማለት ነው። ስለዚህ እኔ ዛሬ አንድ ጥያቄ ልጠይቃችሁ። አሜን ነው። አሁን ብቻችን ይችን ብቻ ነው ማዛችሁና ለማን እየሮጥክ ነው በልልኝ አጠገብ ላለው ሰው። አይ በደንብ አድርጋችሁ በደንብ ጠይቁት። አይታችኋል አይደል? የኢትዮጵያ አትሌቶች ኢትዮጵያ ላይ ያለው ነገር ሳይመቻቸው ሲቀር ይሸጣሉ ዜግነታቸውን፣ ለሌላ ሀገር ይሮጣሉ። መብታቸው ነው። ስማቸው ኢትዮጵያዊ ነው።
መልካቸው ኢትዮጵያዊ ነው፣ ጉልበታቸው ኢትዮጵያዊ ነው። ግን ድሉን ለሌላ ይሰጣሉ። በእግዚአብሔር ቤት ውስጥ ስንኖር መልካችን የጌታ ነው፣ ስማችን አማኝ ነው። ግን የሚያስሮጠን ሌላ ኃይል አለ። እየሮጥንለት ያለንበት አንድ ከኋላ ያሰለፈናል። ወይ ለራሳችን እየሮጥን ነው፣ ወይ ለስማችን፣ ወይ ለዘራችን እየሮጥን ነው፣ ወይ ደግሞ ለሆነ ድርጅት እየሮጥን ነው። ውጤቱ ለማን ነው እየሮጥክ ያለኸው ነው። ሁሉ እንዲሮጥ አለ። አንዱ ደግሞ ምን እንዲል እንዲሸለም አታውቁም ወይ? እና ለጌታ እየሰራን ይመስለናል። ለጌታ እየሮጥን ያለን ይመስለናል። ለእግዚአብሔር በቃ ላብ በላብ ሆነን በቃ ነፍሳችን ወጥቶ ሊሆን ይችላል። ውጤታችን ሲታይ የሮጥንለት አንድ አካል አለ። ቀኞች ወደ ላይ ይነሱና ዛሬ ግን በሉ ሩጫዬን ለይቼ በሉ ለተጠራሁበት በሉ ለአምላኬ ለሱ ብቻ ሮጣለሁ በሉ። አሜን። ስለዚህ ጳውሎስ ምን አለ? በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ ይልና ሩጫውንም ጨርሻለሁ፣ ከዛ ሃይማኖቱንም ጠብቄያለሁ። አሜን። ምን ብያለሁ? መልካሙን ገድል ምን አድርጌያለሁ? ተጋድያለሁ ይልና ለጢሞቴዎስ ሲያስተምረው ትዝ ይላችኋል። ስለ መልካም ገድል፣ ስለ በጎ ሕሊና፣ ስለ ንጹህ ልብ። ከዛ መልካሙን ገድል ከተጋደልኩ በኋላ አለ ሩጫውን ይላል። የማንን ሩጫ ነው የሮጠው ጳውሎስ? የኢየሱስን ሩጫ ነው። 20:24 ላይ ሐዋርያት ሥራ ላይ ያየነውን ከእጁ ምን ያልኩትን አለ የተቀበልኩትን። ሃሌሉያ። ከዛ ሩጫውን ጨርሻለሁ፣ ሃይማኖቱንም ምን አድርጌያለሁ አለ ጠብቄያለሁ። በጣም በሚገርማችሁ ሁኔታ ሩጫውን ከጨረሰ በኋላ ምን ይላል? በድል የጨረሰ ሰው ወይም ያሸነፈ ሰው ከእያንዳንዱ ከሮጠበት ከተማም ይሁን አገር ከየትኛውም ቦታ ምን አለው? ሽልማት አለው። አክሊሌን ደግሞ ይልና ከእጁ ሃሌሉያ፣ ከማን? ከራሱ ከኢየሱስ ከእጁ ምን አደርጋለሁ አለ እቀበላለሁ አለ። ብዙ ሰው ሩጫውን የሚሮጠው የራሱን ሩጫ ነው። ስለዚህ ብዙ መቃብሮች ላይ ሂዳችሁ ስታዩ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ትክክል ነው። የሮጠው ሩጫ የጌታን ሳይሆን የማንን ነው ማለት ነው? የራሱን ነው። ከራሳችን ዓለም ወጥተን፣ ከራሳችን ፍላጎት ወጥተን፣ ከራሳችን ምኞት ወጥተን፣ ከራሳችን ፕሮግራም ወጥተን በኢየሱስ ስም ለጌታ ብቻ የምንሮጥበት ጊዜና ዘመን ይሁንልን። ሳምንት እንዳልኩ ዛሬም ልንገራችሁ፣ 2017 ጠላታችሁ ራሳችሁ ናችሁ። ለራሳችሁ ራሳችሁ ናችሁ። ለራሴ ራሴ ነኝ። ስለዚህ እግሬ ውስጥ እግሬ ስር የገባ ሩጫዬን ያዘገየ ድካምን የላከብኝ የሆነ ሐሳብ ሰጥቶ ከመስመር ያወጣኝን ክፉ በኢየሱስ ክርስቶስ ስምና ስልጣን በእግዚአብሔር ቃል እውቀት ከመንገዴ ላይ አወጣዋለሁ። የብዙ ሰዎች መቆም፣ የብዙ ሰዎች አገልግሎት መተው፣ የብዙ ሰዎች church church ማለት፣ የብዙ ሰዎች የትኛውም የሚያመጡላችሁ ምክንያት እከሌ አሰናከለኝ ነው። ሰይጣን ተዋጋኝና ቤት ቀሩ አይልም። ወይ አቢጊ እንዲህ አለችኝ ይልሃል፣ ወይ ፕሮግራም መሪው እንደዚህ ያለ ይልሃል፣ ወይ የሆነ ነገር አለው ሲባል አደናቀፈኝ ይላል። የትኛውም የሯጭ ዓለም ላይ ተደናቅፎ ለወደቀ ሽልማት የለውም አለው፣ ስሙንም የሚያነሳ የለም። ስለዚህ ብዙ ሯጮች ደግሞ አይታችሁ ከሆነ even አንድ አላውቅም ስሙን ግን ለምን ሀገርም እንደሆነ አላውቅም፣ በአይምሮዬ ላይ አለ። ግን ወድቆ የቀረችው 3 እና 4 5 እርምጃ ናትና ተንከባሎ ኃይል አጣ እግሩን ለማዘዝ ለመሮጥ ግን ደረሰ ድሉ ጋር። ምን ሆኖ እየተንከባለለ እየወደቀ ይኸውልህ፣ ተንከባለልም ተንደፋደፍም ውጤቱ ያለው ድልህ ጋር ነው፣ መድረሻህ ጋር ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። 2 3 4 5 40 ምናምን ዙር ልትመራ ትችላለህ። እሱን አይደለም የሚቆጥርልህ፣ መጨረሻህን ውጤትህን ነው የሚቆጥርልህ። ለዚህ ነው እለት በእለት ክርስቶስ ኢየሱስን ለመምሰል ራሳችሁን ምን አድርጉ አለ አስለምዱ። የተጠራችሁለት ሩጫውን ልትሮጡ ከእጁ የተቀበላችሁለት ወንድ ሴቶች ባሪያዎች፣ የእግዚአብሔር ቤተሰቦች ይፈልጋል ሩጫችሁን፣ ድላችሁ ጋር እንድትደርሱ ይፈልጋል። የሰማይ ናፍቆት፣ የሰማይ ፕሮግራም በምድር ላይ የሆነ ዓለም ውስጥ ገብተን እንድንኖር ሳንሆን ልጁን ኢየሱስ ክርስቶስን አሳይተን እንድናልፍ ነው። አሜን። ስለዚህ ሁሉ ሰው የራሱ ሩጫ ላይ ነው ያለው። ቤቴን ይላል፣ ትምህርቴን ይላል፣ ትዳሬን ይላል፣ ስራዬን ይላል፣ I'm busy ይላል። በቃ ሌላ ነገር የለውም። ምን ነው ስትለው በቃ በራሱ ዓለም ላይ ነው። የእግዚአብሔርስ ነገር ብቻውን ያለ እግዚአብሔር የበላ የጠገበ ከእሱም ጋር ደግሞ ሳይሆን ተድላን ያየ ማን ነው ይላል። ጥቂትዬ ህይወታችሁ ላይ ትልቁ እግዚአብሔር ካልተጨመረ ወደ ከባድ ዘመን እየሄድን ነው ያለ ነው። ምክንያት አታርግ ባልንጀራህን፣ ምክንያት አታርግ ቤተ ክርስቲያንን፣ ምክንያት አታርግ የሆነ ነገርን ለማገልገል ዛሬ ምን አለኝ አለ ጳውሎስ፣ ኃይል አለኝ አለ፣ አቅም አለኝ አለ። ኢየሱስ ለዘላለም ጌታ ነው። እስቲ ጨምሩና አሜን በሉ። እና በዛ አካባቢ ለነበሩ ሰዎች የጳውሎስን ድል ያወሩለታል። የጳውሎስን ኃይለኛነት ሶስተኛ ሰማይ ድረስ መሄዱን ያወሩለታል። ጳውሎስ በጣም በሚያስገርም አይነት የሚገርም በቃ የኢየሱስ በቃ ምንም ልታወጡለት አትችሉ። እንዲህ አላቸው፣ የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። ምንም እንዳልያዝኩ፣ ምንም እንዳላገለገልኩ፣ ምንም ነገር በእጄ እንዳልደረሰ እቆጥራለሁ አለ ጳውሎስ። ገና ነኝ ካለ፣ አልደረስኩም ካለ፣ መርሳት የሚገባኝ ነገር አለ ብሎ ካለ፣ አንቺ የምን ታንከር ነሽ? የምን ታንከር ነህ? የዛሬ መስከረም 17 የተነጋገርከውን እስከ ነሐሴ 27 ይዘህ የምትመጣ ቆመሃል ማለት ነው። ለዛ ነው ቶሎም የሚከበንን ኃጢአትን አስወግደን የእምነታችን ጀማሪና ፈጻሚ የሆነውን እርሱን ምን እናድርግ አለ? እሱን እናስብ። ቶሎ የሚከበን ነገር አለ። ያ የሚከበን ደግሞ ምንድን ነው አለ ጳውሎስ? ኃጢአት ነው። ኃጢአት ጉልበት አለው። ልብን ለማቆሸሽ ጉልበት አለው። ወደ ኋላ ለመመለስ ጉልበት አለው። ለማስቀረት ጉልበት አለው። ቶሎ መጥቶ ሲከባችሁ አይምሯችሁን ሲቆጣጠር በፍጥነት ምን አድርጉት አለ? እርሱት። ካልረሳከው ልንገርህ፣ 2017 ትናንትን ካልረሳ ነው ከባድ ነው። ብዙ ነገር ብያችኋለሁ፣ አሁን አልደግመውም። ካልረሳክ አቅም ማምጣት አትችልም። በሩጫ መንገድ ያለ ወደ ኋላው የሚያስብ ከሆነ ድሉ ጋር አይደርስም። አትሌቶች ልክ ከተዘጋጁባት ሰዓት እግራቸውን አስተካክለው ሩጫቸውን አስተካክለው ከተፎካካሪዎቻቸው ጋር መስመራቸው ከገቡባት ሰዓት ጀምሮ ምን ታስባለህ ብትለው ምንም ሊያስብ አይችልም ከድሉ ውጪ፣ ከመድረሱ ውጪ፣ እዛ ጋር ከሚጠብቀው አክሊል ውጪ፣ ሽልማት ውጪ ሚስቱ ትዝ አትለው፣ ዘሩ ትዝ አይለው፣ ባንክ ያለው account ትዝ አይለው፣ ጥዶት የመጣው ወጥ ትዝ አይለው። የኋላውን ሊያስታውስ አይችልም። አሜን። እስቲ እንደ ፉርጎ መኪና ከእያንዳንዳችሁ ጋር ከዘር እየተከተለ፣ ዘመን እየተከተለ፣ አመት ወራት እየተከተለ ወደፊት አላስኬድም ያላችሁ ትላንትናችሁ ዛሬ በናዝሬቱ ጌታ በኢየሱስ ስም ከህይወታችሁ ይቆረጥ። ሃሌሉያ! በኢየሱስ ስም ይቆረጥ። በፊልጵስዩስ ምዕራፍ 3 ቁጥር 13 እስከ 14 ላይ ጳውሎስ ሲናገር የተናገረበት ክፍል በጣም ነው የሚገርመው። ወንድሞች ሆይ ይላል፣ እኔ ገና እንዳልያዝኩ ምን እንዳላልኩ እንዳልያዝኩ ቆጥራለሁ። ነገር ግን አንድ ነገር አደርጋለሁ አለ። በኋላዬ ያለውን እየረሳው በፊት ያለውን ለመያዝ ምን እላለሁ አለ፣ እዘረጋለሁ ይልና በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክቱን ምን እንድል አለ፣ እንዲይዝ እፈጥናለሁ አለ። አሜን። አሁን እዚህ የደረሰን በቃ አገልግለን አገልግለን እድሜያችን ያለቀ በጣም በቃ እስቲ ተራውን ለሌላ ትተናል፣ እስቲ እነሱ ያገልግሉ በቃ ምናምን ይሰማሃል። ስራ ይፍረሳል አገልጋዩ ይሰማሻል። እንደዛ ምንም አልያዝኩም አለ። ምንም አልያዝኩም። ዋኖቹ ጋር ሲመጣ ጌታ ኢየሱስ ክርስቶስን ቀድሞ እንደምታውቁት አሁን አናውቀውም ያለ ጀግና፣ በዛ ማንነት አይደለም ኢየሱስ ያለው በግርማው ቀኝ ያለ ጀግና ሰባኪ ምንም አልያዝኩም አለ። በኋላ ልንሆን ያለነው ልንገባበት ያለነው የምንናፍቃትን ማራናታ እያለ የምንዘምርላትን ዓለም የሚወራበትን ቋንቋና የሚኖርበትን አይነት culture አይቶ የመጣ ሰው እኔ ገና ነኝ አለ። ገና ነኝ አለ። ዛሬ ያለንበት ትዕቢት ትናንትና የሮጥንበትን አገልግሎት ስናባዛ ሲያጣፋ በዜሮ ነው የሚያወጣን። ለመሮጥ የገባ ሯጭ እየሮጠ እያለ ግድ የለም ቆይ አዳዲሶች አሉ እነሱ ይሩጡ ካለ ድሉን አስበልቷል ማለት ነው። ዋጋው ከንቱ ነው። የኛ አይደለም አገልግሎት፣ የኔ አይደለም በሉ። ብትጸልይ ያንተ አይደለም፣ ብትዘምር ያንተ አይደለም፣ ብትሰብክ ያንተ፣ ብትመራ church ያንተ አይደለም፣ የሆነ ነገር ብታደርግ ያንተ አይደለም። ልክ ትልቅ ነገር ሰርቶ እንደጨረሰ ሰው አትኮፈስ። ገና ምንም እንዳልያዝኩ እቆጥራለሁ። እንደውም አለ ፊት ለፊቴ ያለውን ለመያዝ ምንድን ነው የሚናፍቀው ከዚህ በኋላ ጳውሎስ ምን እላለሁ አለ፣ እፈጥናለሁ አለ። በቃ ገና ኃይል ጨምራለሁ፣ ገና ጉልበት ጨምራለሁ፣ ገና ገና አቅም አከባት፣ ገና ብዙ ሄዳለሁ። የጌታን ሩጫ የሚሮጥ ሰው፣ የእግዚአብሔርን መንግስት አገለግላለሁ የሚል ሰው ምን አገልግዬ መቼ ምን ይዤ መቼ? በጣም ብዙዎቻችሁን እግዚአብሔር የተባረከ ይሁን። አሜን። ትዝ የሚለው ትላንትና፣ ትዝ የሚለው የሆነ በቃ ዓለም ምናምን የለም። ብዙ ሰዎች መድረክ ሲይዙ የዛሬ 10 ዓመት፣ የዛሬ 50 ዓመት፣ ዛሬ እንትን ጊዜ በቃ መጀመሪያ የነበረ ወንጌል በቃ አቤት መዘምራን በእነንትና ቀረ ስብከት no። ያኔም ዛሬም ነገም ያለ ጌታ ነው የምናመልከው። አሜን። ኢየሱስ ክርስቶስ ለዘላለም ምንድን ነው ነው የሚለው መጽሐፍ ቅዱስ። አንደኛ ያው ነው፣ ሁለተኛው ሕያው ነው። አሜን። በድሮ የቀረ ህይወት የለም። ድሮ ላይ የቆመ ወንጌል የለም። ዛሬ በተሻለ ፍጥነት፣ ዛሬ በተሻለ ክብር፣ ዛሬ በሚበልጥ መገለጥ ወደ እኔና ወደ እናንተ መጥቷል። ይዘን መሮጥ ይሆንልናል። ስለዚህ ትላንትናዬ ላይ እያሰብኩ በቃ እኮ በስመ አብ ከኢየሱስ ጋር በነበርንበት ጊዜ ያኔ ተራራ ስንወጣ 40 ቀን ጾም ጸሎት ስንጸልይ በር ዘግተን እንደዚህ በቃ የነበረን አቤት በመካከላችን ይገለጥ የነበረው ክብር፣ ያ ትላንት ይገለጥ የነበረው እናንተ ጋር የነበረው ክብር ዛሬ በ7 እጥፍ መገለጥ አለበት። ምንም የሚያስታብይ የሚያስመካ የሚያቆም ነገር የለም። ወንጌል መቀጠል ነው። እስቲ መቀጠል ነው በሉ። እናንተ ጋር አሁን ኢየሱስ ጌታ ነው ብለው የሚሰብክ ነበር? ትቆሙ ነበረ? አልነበረም። የሚያቆማችሁ ጠላታችሁ በኢየሱስ ስም ዛሬ ከእግራችሁ ጫማ በታች ይመታ። የእናንተ ቅንነት፣ ርህራሄ፣ ህዝብ ለመብራት ያላችሁ ጾምና ጸሎት፣ በጌታ ፊት መንበርከክ የት አለ? የታል ኢየሱስ ኢየሱስ የሚሸተው ህይወታችን የታል? ተጠላልፈን ታኮ በታኮ ቆመን ቤተ ክርስቲያንን አጨቀየነዋት። እጁ ይሰራ ዘንድ አልቻለም። ተነክተሻላ፣ ተነክተሻል፣ ተነክተካል አለ፣ የሚያም ነገር አለ፣ ቀን ትጠብቃለህ። ኢየሱስ ክርስቶስ በህይወታችሁ ላይ የሚጨምር ነገር ካላደረገ፣ የተሻለ ነገር ምን አግኝታችሁ ነው የቆማችሁት? እስራኤል አለ ኢየሱስ ሲናገር ገና በእንጎቻ ጠገበቻል። እንጀራዬን የበላ ተረከዙን አነሳብኛል። ገና ሳንሰራ፣ ገና ሳንቆም፣ ገና ለዚች ሰፈር እንኳ ብርሃን ሆነን ሳንታይ፣ ብዙዎችን ህይወታችንን ሳይማርክ ትዕቢት። ስለዚህ ወደፊት እሄዳለሁ፣ እሮጣለሁ፣ አልያዝኩም፣ አላገለገልኩም፣ አልተገለጥኩም። የታል ያ ልባችሁ? አሁንማ ምን ችግር አለ? አለ ችግር። ማንም የቆመ ቢመስለው ይላል መጽሐፍ። እኔ እንደምወዳችሁ ታውቃላችሁ። ቁጥር 14 ላይ ከጌታ ከኢየሱስ ክርስቶስ የተቀበልኩትን ይላል። በፊልጵስዩስ ምዕራፍ 3 13 እና 14 ላይ ያለውን ቃል ማለት ነው። ከጌታ ከኢየሱስ ክርስቶስ ምን ያለውን የናፈቀውን አንድ ነገር፣ ያንን ሽልማት ልቡ ያለበት፣ ሐሳቡ ያለበት፣ መንፈሱ፣ አቅሙ፣ ጉልበቱ ያለበት የሚናፍቀው፣ ሊቀበል የሚናፍቀው፣ ሊያገኝ የሚናፍቀው ሚስት አይደለም፣ ቤት አይደለም፣ መኪና አይደለም፣ ዲግሪ masters PhD አይደለም፣ ዶክትሬት አይደለም። የምናፍቀው ነገር አለኝ አለ። ናፍቆት አለኝ አለ።
ልቀበለው የምጓጓው ነገር አለኝ አለ። ጳውሎስ አይኖቹ ደብዝዘው ጉልበቱ ላሽቆ ቆሞ እስከመሄድ እስከማይችል ድረስ በቅርጫት ውስጥ አንጠልጥለው እስኪጥሉት ድረስ የመነመነው ማንነቱ፣ መንፈሱ ግን ክብሩን ይናፍቃል። አይ ዘንድ አለ፣ የምናፍቀው ነገር የሚርበኝ ነገር አለ አለ። እደርስ ዘንድ እጓጓለታለሁ አለ። የሆነ ነገር አለኝ። እኔ ጉዳይ ካንተ ጋር አይደለም፣ ጉዳይ ካንቺ ጋር አይደለም። አይቻለሁ አለ። ምን የምገባበትን ገብቶኛል አለ። ምን የምቀበለውን። ስለዚህ ምን አደርጋለሁ አለ። እየናፈቅኩ አለ፣ እየጓጓሁ አለ። በዚህ ያለውን ነውርን ንቆ በአባቱ ቀኝ በግርማው ቀኝ የተቀመጠውን ያንን ክብር ምን አደርጋለሁ አለ፣ ናፍቃለሁ። ማሊያ መልበስ ሯጭ አያስብልም። የጴንጤ መባል አገልጋይ አያስብልም። እግዚአብሔር እልፍ ሰው አለው። አሜን ነው ወይ? በኢሳይያስ ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር ምዕራፍ 53 ከቁጥር 10 እስከ 12 ላይ ኢየሱስ ክርስቶስ የመስቀልን ሞት እንዴት ያለውን ዋጋ መክፈል፣ እንዴት ያለውን መታገል፣ እንዴት ያለውን መከራ ከፍሎ በአባቱ ቀኝ እንደተቀመጠ ሰባት ታላላቅ ነገሮችን እናያለን። ያሸነፈ በምድር የሚያስፈልገው ነገር በሰማይ ደግሞ የሚጠብቀውን ክብር ያገኛል። ሁሉ እንደተጠሩ ጥቂቶች ደግሞ እንደገቡ አታውቁም ይላል መጽሐፍ። መጠራት ለመግባት ዋስትና አይሆንም። ማገልገል ለመዳን ዋስትና አይሆንም። ዛሬ የት ነህ? ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር አብ ከአዳም ጋር በነበረው ህብረት ላይ አዳም የት እንዳለ ያውቃል። አዳም ምን እንደሚሰራ ያውቃል። ነገር ግን አዳም ከቦታው ባጣው ጊዜ መጣና አዳም አለው። ደገመና አዳም አዳም ሆይ አለው። ወዴት ነህ አለ። ዛሬም የሰማይ አምላክ እግዚአብሔር ወዴት ነህ ወዴት ነሽ ይላል። ወዴት ናችሁ? ስንቶቻችሁ ናችሁ የተሳቀቃችሁ ከመንገድ የወጣችሁ? ስንቶቻችሁ ናችሁ መብራታችሁን የጣላችሁ? ስንቶቻችሁ ናችሁ ከሩጫ መስመር ላይ የወጣችሁ? ስንቶቻችሁ ናችሁ የድላችሁ ጉዳይ ማያሳስባችሁ? ስንቶቻችሁ ናችሁ ሌላ መልክ የለበሳችሁ? ወዴት ነህ አለው። አዳም ቀጣዩን ድምፅ ማለፍ ስላልቻለ አለሁ በዚህ ነኝ ጌታ ሆይ አለ። ድምፅህን ስሰማ ምን አልኩ አለ፣ ፈራሁ አለ። ድምፅ ነበረ፣ ግን አሁን ራሱ ነው የመጣው። የገና በገና በኤደን ገነት ውስጥ የሚያነቃንቀው የእግዚአብሔር ድምፅ አዳም አዳም ወዴት ነህ ሲለው ድምፅህን ሰምቼ ፈርቼ በዚህ ተሸሽጌያለሁ አለ። ፈራው የሚል ትውልድ ዛሬ እግዚአብሔር ይስጠን። አትሟገት፣ ከኔ ጋር ተመለስ። ፈራው ጌታ ሆይ መልሰኝ። አንዳንዶቻችን እኮ case ኦቻችን እኮ ሲከፈቱ እውነት እኮ ነው፣ እውነት እኮ ነው ያለንበት፣ ግን ሰማይ ምክንያት አይቀበልም። ወዴት ነህ? እዚህ ነኝ። ምን ነው ሲለው ረዳት አድርጌ ሰጠኸኝ። ሁልጊዜ የሚያሰናክልህ አጠገብህ ያለው ነው። እንትና ጋር ያለውን አትጠብቅ። አብሬህ አገለግላለሁ፣ እረዳሃለሁ፣ እኔ ካንተ ጋር ነኝ፣ አስራቴን መባዬን እሰጥሃለሁ፣ ቀኜን እሰጥሃለሁ ያለ ነው ደፍቶክ የሚያልፈው። የሰጠኸኝ ረዳት በብብቴ የማቅፋት አካሌ ስጋዬ ያረካት እሷ ናት ያሰናከለችኝ ሲል አዳምን በአዳም ሂሳብ አወራረደ፣ ሔዋን በራሷ። ህብረትህ ለኢየሱስ ካልሆነ፣ ምን እንፍጠር ምን እንስራ ካልሆነበት፣ ቤት በኩል ድካም ይታያል።